ለአቅመ ደካሞች ቤት ለመስራት የሚያገለግል 1600 ካሬ መሬት ሀረር ኸይር ለተባለ የበጎ አድራጎት ድርጅት ማስረከቡን የባቲ ከተማ አስተዳደር አስታወቀ። ግንባታው ሲጠናቀቅ በከተማ አስተዳደሩ የኢኮኖሚ ችግር ያለባቸውን የአቅመ ደካሞችን ችግር ይፈታል ተብሏል። የባቲ ከተማ አስተዳደር የመንግስት ኮሚኒኬሽን ጽሕፈት ቤት ያደረሰን ዘገባ ወይንሸት ጌታቸው ታቀርበዋለች።
በተያዘው በጀት ዓመት የባቲ ከተማ አስተዳደር ካቀዳቸው ፕሮጀክቶች መካከል የአቅመ ደካሞችን ቤት ማስገንባት አንዱ ነው። በመሆኑም ከተማ አስተዳደሩ ሀረር ኬር የተባለ የበጎ አድራጎት ድርጅት ለአቅመ ደካሞች ቤት ለመስራት ባቀረበው ጥያቄ መሰረት የመስሪያ ቤት ቦታ እንዲረከብ መደረጉን የባቲ ከተማ አስተዳደር ከንቲባ አቶ አብዱ አህመድ ገልጸው ይህም በከተማ አስተዳደሩ የኢኮኖሚ ችግር ያለባቸውን የአቅመ ደካሞች ችግር የሚፈታ ነው ብለዋል።
እንግዲህ እንደ ከተማ አስተዳደር በሁለት መልኩ ነው የአቅመ ደካማ ቤቶችን እንሰራለን ብለን የተነሳ ነው። አንደኛው በማህበረሰብ ደረጃ ኮሚቴ አዋቅረን በኮሚቴ የሚሰራ ነው። ሁለተኛ አህለል ኸይር የሚባለው ጥሩ ስራ ሰርቶ ከዚህ ዓለም መሄድ የሚፈልጉ አካላት ለአቅመ ደካማ ቤት የሚሰሩበት ሁኔታ ማመቻቸት ነው። ሁለቱንም ወደ ስራ እያስገባን ነው የምንገኘው። ቤቱን ከሰሩ በኋላ ወደ ቤቱ የሚያስገቧቸው ሰዎች አቅመ ደካማና ወላጅ እናት አጥተው ትምህርት ለመማር የተቸገሩ ህጻናትን በዚህ ፕሮጀክት ውስጥ አቅፎ ሙሉ የሆነ እንክብካቤ ለማድረግ ነው አላማቸው።
በከተማው የአቅመ ደካሞችን ችግር ለመፍታት ከ2 ዓመት በፊት ጥያቄ አንስተው እንደነበር ያስታወሱት የአረጋውያን መረዳጃ ማህበር ተወካይ ኃላፊ አቶ መሐመድ አብዶ በዘንድሮ ዓመት ጥያቄያቸው ምላሽ በማግኘቱ በከተማዋ የመኖሪያ ቤት ችግር ላለባቸው አረጋውያን ድጋፍ እንደሚያደርጉ ተናግረዋል።
እንደ ባቲ ከተማ አቅመ ደካሞች እናትና አረጋውያኖች የባቲ ከተማ አስተዳደር መጀመሪያ ስራ ለመጀመር 1600 ካሬ አስረክቦ ለማጠናከርም እኛም ከጎናችሁ ነን በማለት መሬቱን በእጅ ተረክመናል ለማለት እፈልጋለሁ።
ሀረር ኬር የተባለው ድርጅት በከተማው በተለያየ ምክንያት ቤተሰቦቻቸውን በሞት ያጡ ህጻናትና ጧሪ ቀባሪ የሌላቸውን አረጋውያን የሚደግፍ ድርጅት መሆኑን የጠቀሱት የባቲ ከተማ አስተዳደር ብልጽግና ፓርቲ የህዝብ አደረጃጀት ኃላፊ ወይዘሮ የሺ ጌታቸው የአካባቢውን ችግር በመረዳት ሌሎችም ረጂ ድርጅቶች እገዛ እንዲያደርጉ ጥሪ አቅርበዋል።
ጧሪ ቀባሪ የሌላቸው አረጋውያንና እንዲሁም አቅመ ደካማዎች በተለይ ደግሞ እናት አባታቸውን በሞት ያጡ ህጻናትንም ጨምሮ የሚደግፍ ተቋም ወይም ደግሞ አህለል ኸይር ወይም በጎ ፈቃደኛ የምንለው እንደ ከተማችን propose አድርጎ ጥያቄ ማቅረብ ከጀመረ ትንሽ ሰነባብቷል። ይህንን ጥያቄ ከተማ አስተዳደሩ ቁጭ ብሎ ስራ አስፈጻሚው በትኩረት ይዞ አረጋውያንንና ህጻናትን መደገፍ አለብኝ ብሎ በትኩረት እየሰራ የነበረ መሆኑን G+3 ግንባታ ሊያስገነባ የሚችል ቦታ በመለየት ርክክብ አድርጓል። ደግሞ መደገፍ የሚፈልግ ፕሮጀክቶች ካሉ እኛም ጥሪ እያቀረብን አረጋውያንን ህጻናትን እንዲደግፉ ጥሪ እናቀርባለን።
በርካታ ቁጥር ያላቸው ጧሪ ቀባሪ የሌላቸው አረጋውያን በከተማ አስተዳደሩ መኖራቸውን የባቲ ከተማ ሴቶች ህጻናት ማህበራዊ ጉዳይ ጽሕፈት ቤት ኃላፊ ወይዘሮ ዛሀራ ሰይድ ገልጸው የበጎ አድራጎት ድርጅቱ ለአረጋውያን ቤት ለመስራት ቦታ በመረከቡ ለተቸገሩ ወገኖች ተስፋ ሰጪ ነው ብለዋል።